በጋራ ምክር ቤቱ ምስረታ ላይ የተገኙት የደቡብ ኢትዮጵያ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ወልዴ ዳና የፖለቲካ ፓርቲዎች በልማትና መልካም አስተዳደር ላይ የነቃ ተሳትፎ በማድረግ የሀገራችንን ሰላምና አንድነት ለማጠናከር ሚናቸውን መወጣት እንዳለባቸው አሳስበዋል።
ውጤት አልባ በሆነ ነገር ላይ ስለ ዲሞክራሲ ምንም ሳያውቁ ምርጫ ነው ሲባል በመሮጥ ለብቻቸው ሲታገሉ ነበር። አሁን ግን ተቀራርቦ ተደጋግፎ በጋራ ለመስራት እንደ ተቋም በፌዴራል ደረጃ ተቋቁሞ ክልል ከክልል ወደ ዞን፣ ከዞኑ ወደ ወረዳ እንዲሁም እስከ ቀበሌ ድረስ በጋራ መስራት ግድ ይላል። ምክንያቱም ችግሮቹን ሁሉ በጋራ ለመፍታት አስፈላጊ ተቋም ነው በምለው ነው።
የፓርቲዎች አካሄድ ሰላማዊ በሆነ የትግል ስልት ጉድለቶችን በማረምና አቅጣጫ በማስቀመጥ ሊሆን እንደሚገባ የገለጹት የጋራ ምክር ቤቱ ሰብሳቢ ሆነው የተመረጡት የህብር ኢትዮጵያ ፓርቲ ተወካይ መምህር አለማየሁ መኮንን ናቸው።
እንቅስቃሴዎቻችን አንዱ በሌላው ላይ የጥላቻ እንቅስቃሴዎች እንዳይኖሩና ስህተቶች ቢኖሩ በፓርቲ ደረጃ የሚደረጉ መተራረሞችን በየመድረኮቹ ሊተራረሙ እንደሚችሉ፣ ወይራስ ግን በሀገር አቀፍ ደረጃ በሀገራዊ ጉዳይ በጋራ የፖለቲካ ፓርቲዎች የምርጫ ቦርድ ድንጋጌ መሰረት ይህንን እንቅስቃሴ ለመምራትና በጋራ ሆነው ሀገራችን ካለችበት ውጥንቅጥ ለማውጣት እንዴት ምን ማድረግ ይገባናል የሚለውንም የፖለቲካ አቅጣጫ ለማሳየት ታስቦ ነው። ዋና ዓላማው ይሄ ነው።
በሌላ በኩልም በጋራ ምክር ቤቱ ምክትል ሰብሳቢ ሆነው የተመረጡት የብልጽግና ፓርቲ ተወካይ አቶ ጉራል ቂጅማል የፖለቲካ ፓርቲዎች የጋራ አቅጣጫ በመያዝ በውይይት ችግሮችን የመቅረፍ ሁኔታዎችን በማጠናከርና በትብብር መስራት እንዳለባቸው ሀሳባቸውን ሰጥተዋል።
ፓርቲዎች በጋራ ችግሮቻቸውን የተነጋገሩ ሁለተኛ መንግስት ናቸው ማለት ነው፣ ከመንግስት ጎን ማለት ነው። ስለዚህ ትልቅ ለመንግስትም አቅም የሚሆኑ ከመንግስት ጎን ሆኖ ያሉ ችግሮችን በመቻቻል ለአገር ግንባታ በሚሆን መንገድ የሚመከርበት፣ ከህዝብ ጋር ተገናኝቶ በሰላማዊ መንገድ በምክክር በውይይት ነጻ በሆነ መንገድ እንዴት መሄድ እንደሚችሉ ያው የአሰራር ደንቦች አሉ፣ የቃል ኪዳን ሰነዶች አሉ። ህዝባችን ውስጥ ስንንቀሳቀስ ፖለቲካ ፓርቲዎች እንዴት ነው መንቀሳቀስ ያለብን፣ በጋራ እንዴት መመከር አለብን የሚለውን ነገር በጋራ ግንዛቤም ጭምር የምርጫ ቦርድ ከሰጠ በኋላ የምክር ቤት ማቋቋም ስራ ያሰራንበት ነው። ስለዚህ ለእኛ ለዞናችን በጣም ትልቅ ትርጉም ያለው ነው ብለን የምንወስደው።
የጋራ ምክር ቤቱ መምህር አለማየሁ መኮንን ከህብር ኢትዮጵያ ፓርቲ ሰብሳቢ፣ አቶ ጉራል ቂጅማል ከብልጽግና ፓርቲ ምክትል ሰብሳቢ፣ አቶ መረነ ታምራት ከኢሶዴፓ ጸሐፊ፣ መምህር ራያ ማናዘዋልና አህመድ መሐመድ ከኢዜማና ከነጻነትና እኩልነት ፓርቲ የአሪ ዞን የፖለቲካ ፓርቲዎች የጋራ ምክር ቤቱ ስራ አስፈጻሚ ኮሚቴ አባል ሆነው ተመርጠዋል።